እውነተኛ የሆነ አምልኮ ለእውነተኛው ለሆነው ለእግዚአብሔር እሱን ብቻ ያማከለ መሆን ይገባዋል። አምልኮ በሰዎች ችሎታና በሰዎች ብዙ አይነት ድርጊቶች ላይ ተመስርቶ ሰዎች ሰዎችን እንዲያመልኩ የሚያስደርግ የሚያስደንቅ ሁኔታ እንዲፈጠር ፈጽሞ አይገባም። ለዚህ ነው መዝሙር በእውነት ላይ ተመስርቶ ከውስጣችን ካልወጣ በቀር ዘማሪው በሚሆነው ወይ ደግሞ ሙዚቃው በሚፈጥርብን ስሜት ላይ ተመስርተን እውነተኛ የሆነውን እግዚአብሔርን እንደሚገባ እንዳናመልክ ያደርገናል። አንዳንዴ ሙዚቃውን የምንወድ ሰዎች የመዝሙሩ ግጥም ከሚናገረውና ካለው ሐሳብና ይዘት ወጥተን በዛ ውስጥ በስሜት የምንዘፈቅና ብዙ ነገሮችን የምናደርግ ክርስቲያኖች አለን። አይኖቻችንን እግዚአብሔር ያብራ። በሮሜ ምዕራፍ 12 ከቁጥር 1 እስከ 2 ያለውን ቃል ተመርኩዘን እውነተኛ አምልኮ ከእግዚአብሔር ምሕረት፣ ርኅራሄው፣ ከቸርነቱ፣ በቃል ውስጥ ከተገለጠ ማንነቱ እሱን በማወቅ የሚመጣ ሲሆን ይህም ደግሞ ሁለንተናችንን ሊያስገዛ የሚችለው ፍቅሩ ማንነታችንን ሙሉ በሙሉ ለሱ በማስገዛት የሚደረግ በታደሰ አእምሮ ለሱ የምናመጣው ሂደት አምልኮ እንደሆነ አይተን ነበር። አምልኮ ለእግዚአብሔር the highest respect honor የምንሰጥበት ነው። አክብሮትና እጅግ ከፍ ያለ የላቀ ውዳሴ የምንደነቅበት ተገቢውን ምላሽ የምንሰጥበት ሂደት እንደሆነ ያም ደግሞ በየትኛውም ስፍራ በማንኛውም ሁኔታ ውስጥ ብንሆን በከፍታ ሆነ በዝቅታ ውስጥ እግዚአብሔርን በማመስገን አክብሮታችንን የምንገልጥበት እንደሆነ አይተናል። ጌታችን ኢየሱስ ክርስቶስ እግዚአብሔር በእውነት የሚያመልኩትን በእውነትም የሚሰግዱለትን እንደሚፈልግ በዮሐንስ 4 ቁጥር 24 ላይ ነግሮናል። ይህ ማለት ከልባችንና እግዚአብሔር ባዘጋጀው መንገድ እናመልከው ዘንድ እግዚአብሔር ይፈልጋል። አምልኮ መጸለይን፣ የእግዚአብሔርን ቃል በቅንነት ማንበብን፣ መዘመርን፣ በአንድነት በህብረት ለእግዚአብሔር ክብር መገናኘትን፣ ሌሎችን ማገልገልን፣ ለፍቅር ሲባል ዋጋ መክፈልን ሁሉ ያካትታል። በአንድ ድርጊት ብቻ የተገደበ ሳይሆን ሁለንተና ማንነታችንን፣ ልባችንና አመለካከታችን በትክክለኛው ቦታ ላይ ሲሆን በትክክል አምልኮ በእውነተኛው መንገድ ይፈጸማል። ያወቅነውን ቃል ለሌሎች ስናካፍል ምሕረቱን አስበን ሌሎችም ደግሞ ከዚህ ምሕረት እንዲካፈሉ ወንጌልን ስንሰብክ በሕይወታችንም በቃልም ሆነ በተግባር የምናደርገውን ነገር ሁሉ ለእግዚአብሔር ክብር ስናደርግ እግዚአብሔርን እያመለክነው ነው። እግዚአብሔርን እያከበርነው ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድነት አንድ አምላክ ብለን የምንጠራውን አምላካችንን ልናመልከው ይገባል። ዛሬ እግዚአብሔርን ማምለክ እንደሚገባን እያወቅን በሕይወታችን ውስጥ ቅድሚያ ልንሰጠው የሚገባ ጉዳይ ቢኖር እግዚአብሔርን ለማምለክ ልባችን መቅናት እንደሆነ የምንረዳ ይህ አማራጭ ያለው ምርጫ የሚሰጠው ጉዳይ ሳይሆን በእርግጥ እግዚአብሔር ራሱ demand የሚያደርገው እሱን ማወቅና ማምለክ የዘላለም ሕይወት፣ እሱን አለማምለክ ደግሞ ለዘላለም ጥፋት እንደሆነ መጽሐፍ ቅዱስ ግልጥ አድርጎ እንደሚናገረው ይህንን እውቀት ሁሉ ይዘን በደከምንበት አቅም፣ ጉልበት፣ ጸጋ እንድታበዛልን ዛሬ እንጸልያለን። አንተ እንደፈለግከው አይነት በፈለግከው መንገድ ከአንተ ጋር ጊዜ እንድንወስድ ልባችን ባልቀናበት ሁኔታ ሁሉ ይቅር በለን። ክብርህን ሳይሆን የራሳችንን ደስታ ስንፈልግ፣ ግርማ ሞገስህን ሳይሆን የራሳችንን መሻት ስናሳድድ፣ በትንሿ ክርስቲያናዊ መንገዳችን ካንተ ይልቅ ራሳችንን ስናመልክ በተገኘንበት ሁሉ ምሕረት አድርግልን። የምትፈልገውን እውነተኛና ተቀባይነት ያለውን መንፈሳዊ አምልኮ አስፈላጊነት እንድናውቅና እንድንረዳ በአእምሯችን መታደስ መለወጥ የምንችልበትን ያንተን ቃል እንድንወድ እርዳን። ጌታ ሆይ በምንወጣበት በምንገባበት ክርስቶስን የማያውቁ በስመ ክርስትና ግን ክርስቲያን ነን በማለት በእውነተኛ በሆነው መንገድ ወደ አንተ የማይቀርቡትን ሁሉ ይዘን በፊት እንቀርባለን። በዚህ አይነት መንገድ ውስጥ ያለን ሁላችን ወደ አንተ ቀርበን እንድንነጻ ያልዳኑትም ይሄኛን አምልኮና እውነተኛ የሆነውን ፍቅራችንን በማየት ዛሬ ወደ ኢየሱስ ክርስቶስ እንዲመጡ፣ እውነተኛ አምላኪዎች እንዲሆኑ እንጸልያለን። በኢየሱስ ክርስቶስ ስም አሜን። ቅዱሳን፣ እግዚአብሔርን በማምለክ ሕይወታችሁ ሁሉ የተከናወነ ይሁን። ጸጋ ይብዛላችሁ። በሰላም ዋሉ።